ትናንትና በጉጉት ሲጠበቅ የነበረው የቼልሲና የአርሰናል ጨዋታ 2 አቻ የተጠናቀቀ ሲሆን እነዚህ ሁለት ቡድኖች ነጥብ ተጋርተው ቢወጡም እንደኔ እንደኔ ከቼልሲ ይልቅ ለአርሰናል ይህ የአቻነት ውጤት ደስ የሚያሰኝ ይመስለኛል። ምክንያቱም ቼልሲዎቹ 2-0 ሲመሩ ቆይቶ 3 ነጥብ ይዘን ወጣን ሲሉ ነው አርሰናሎች ከ2-0 መመራት ጨዋታው 2 አቻ እንዲጠናቀቅ ያደረጉት። አስባችሁታል? ግን አርሰናሎች አንድ ተጨማሪ ጎል አግብተው ቢሆን ኖሮ እና ከዛ ጨዋታው 3-2 ቢጠናቀቅ or the other way around ቢሆን እንዴት ደስ የሚልን ይሁን እንደነበር። ለማንኛውም good morning everyone፣ እንደምን አድራችኋል? Welcome if this is not your first time, welcome back። ስለዚህ በዛሬው ቪዲዮአችን ይህንን ጨዋታ ፒተር ድሩሪን ጨምሮ የእንግሊዝኛ ቋንቋ ተናጋሪ ስፖርት ጋዜጠኞች በእንግሊዝኛ እንዴት አድርገው ነው የዘገቡት? Is that handball? Handball የምንለው ያው በእጅ የሚነካ ኳስ ነው። እዚህ ጋር ሳሊባ ይኸውና እና ሳሊባ was the defender፣ defender ተከላካይ ነው እና defender ኡ ወይም ተከላካዩ ሳሊባ ነበር። ነገር ግን is that handball፣ ያ በእጅ የተነካ ኳስ ነው ወይ ይለናል። ስለዚህ ጥያቄ ነው። That is handball፣ that እና is ቢቀያየሩ ኖሮ ግን that is handball፣ ያ በእጅ የተነካ ኳስ ነው ይሆን ነበረ። ስለዚህ በዚህን ጊዜ inside the penalty box, is that handball፣ ያ በእጅ የተነካ ኳስ ነው ወይ? እና በዚህን ጊዜ ሳሊባ was the defender፣ ያው ለአርሰናል ተከላካዩ ሳሊባ ነበረ እና በዚህን ሰዓት ላይ በ VAR check እየተደረገ ወይም እየተረጋገጠ ነበረ is that handball ተብሎ። Proximity must be an issue ይለናል። የሆነን ነገር እኛ issue ነው የምንል ከሆነ ሰዎች ስለዛ ነገር እያሰቡ ነው ማለታችን ነው። ስለዚህ ያ ነገር ምን ሊሆን ይችላል? ችግርም ሊሆን ይችላል ያ ነገር። እና ሰዎች ስለዛ ነገር ለምሳሌ I have an issue ካሉ ችግር አለኝ ማለታቸው ነው። እናም በዚህን ጊዜ ችግሩ ምንድን ነው? Proximity ነው። ስለዚህ proximity ለአንድ ነገር ያላችሁ ቀረቤታ ነው ተብሎ ሊተረጎም ይችላል። ለምሳሌ ቤቴ proximity ያለው ለምሳሌ ለፋርማሲ ወይም ለትምህርት ቤት የምትሉ ከሆነ ቤቴ ለዛ ነገር ቅርብ ነው ማለታችሁ ነው። ስለዚህ በዚህን ሰዓት ላይ እጁ ለኳሱ ቀርቧል ወይ? ስለዚህ ዋናው issue የሚሆነው ወይም ችግር የሚሆነው proximity ው መቅረቡ ነው ማለታችሁ ነው። ስለዚህ ቤታችሁ ለሆነ ነገር ቅርብ ነው ብለን እንደምናወራው ያህል እጁም ለኳሱ ቅርብ ነው ወይ ነው። ለማንኛውም penalty ተሰጥቶ ነበረ ለቼልሲ። Penalty ውንም እዚህ ምስሉ ላይ የምትመለከቱት የቼልሲው ተጫዋች ፓልመር ምን አረገው? He rolls the ball in for the Blues፣ the Blues ሰማያዊዎቹ ማለት ነው። ስለዚህ ቼልሲዎች ሰማያዊዎቹ አይደሉ? ስለዚህ ለሰማያዊዎቹ ምን አረገው? አንከባለለው። የሆነ ነገር roll ስታደረጉት አንከባለላችሁት ማለት ነው። ስለዚህ ኳሱን roll አድርጎ ወይም penalty ውን አስቆጥሮ በዚህን ሰዓት ላይ ቼልሲዎች አርሰናልን 1-0 እየመሩ ነው። So Palmer's, Palmer, not Palmer's, Palmer rolls in for the Blues፣ ለሰማያዊዎቹ አንከባለለው ተብሎ ሊተረጎም ይችላል። ፓልመር ያገባው ጎል ምንድን ነው? It was sudden። የሆነ ነገር sudden ነው ካልን በድንገት ነው ማለታችን ነው። አንድ ነገር ደግሞ uplifting ነው የምንል ከሆነ ያ ነገር እናንተን የሚያነሳሳችሁ፣ ለምሳሌ ደብሯችሁ ከነበረ ይሄ ነገር uplift አደረገኝ ብላችሁ የምታወሩ ከሆነ mood ኣችሁን ወይም ድባቡን በቃ ደስ የሚል አደረገው እንደማለት ነው። እና የቼልሲዎችን ድባባቸውን ወይም ስሜታቸውን ከፍ ያደረገው ወይም ጥሩ ስሜት ውስጥ እንዲገቡ ያረገው ነው እንደማለት ነው። ስለዚህ sudden ነበረ but ነገር ግን uplifting የቼልሲዎችን ስሜት ያነቃቃ ነው ማለታችን ነው። ስለዚህ የሆነ ነገር it's uplifting ብለን የምናወራው ከሆነ ስሜት የሚያነቃቃ ወይም ደስ የሚያሰኝ ነው። ከዛ እዚህ ጋር ሚካኤሎ ሙድሪክ፣ again, I hope I'm pronouncing his name correctly፣ እሱ ምን አደረገ? በጣም የሚያምር ጎል አገባ። ስለዚህ ጋዜጠኛው እዚህ ጋር እንደምትመለከቱት ምን አለ? Beautiful accident በማለት ገለጸ። Accident አደጋ ተብሎ ሊተረጎም ይችላል። ለምሳሌ I was in a car accident ካላችሁ የመኪና አደጋ ደርሶብኝ ነበረ ብላችሁ ለመግለጽ ይረዳችኋል። የሆነ ነገር beautiful ካለን የሚያምር ነው ማለታችን ነው። ስለዚህ beautiful accident የሚያምር አጋጣሚ ማለቱ ነው። ከማ from ከሚካኤሎ ሙድሪክ፣ again, my sincere apologies if I'm mispronouncing your name, ሙድሪክ። እና and ይለናል all of Chelsea embraces him ይለናል ማለት ነው። እናንተ ሰዎችን ለምሳሌ embrace የምታደርጓቸው ከሆነ አቀፋችኋቸው እንደማለት ነው። ከዛ በተጨማሪ ደግሞ ያንን ነገር ለምሳሌ embrace አደርገዋለሁ የምትሉ ከሆነ ተቀበልኩት፣ accept አረግኩት እያላችሁ ነው። በዚህን ጊዜ ያው በደስታ ነው accept የምታደርጉት፣ የምትቀበሉት። እና ሙድሪክን ያው ሁሉም ቼልሲዎች አንደኛ አቀፉት ተብሎ ሊተረጎም ይችላል። ከዛ በተጨማሪ ደግሞ ለእሱ ያላቸውን acceptance ወይም ደግሞ እሱን መቀበላቸውን በእሱ ደስ መሰኘታቸውን ነው የሚገልጸው። ስለዚህ all of Chelsea ሁሉም ቼልሲዎች embraces him አቀፉት ወይም ደግሞ በደስታ ተቀበሉት ማለት ነው። ስለዚህ ያ የሚያምር አጋጣሚ ነው። Beautiful accident from ሚካኤሎ ሙድሪክ and all of Chelsea embraces him፣ ሁሉም ቼልሲዎች እሱን embrace እንዳደረጉት ነው የሚገልጸው። ስለዚህ takes acclaim ይለናል። Acclaim ምን ማለት መሰላችሁ? ለእናንተ ሙገሳ ነው። ስለዚህ ለምሳሌ እናንተ I will take acclaim የምትሉ ከሆነ ሙገሳውን እናንተ ሰዎች እያደነቋችሁ ነው። ስለዚህ ያንን ሙገሳ እቀበላለሁ ማለታችሁ ነው። እና በዚህን ጊዜ he takes acclaim ተቀበለ ተብሎ ሊተረጎም ይችላል። Now አሁን ምን ያደርጋል? He will try to convince። እናንተ ለምሳሌ if you're trying to convince someone ያንን ሰው ለማሳመን እየሞከራችሁ ነው ተብሎ ሊተረጎም ይችላል። ስለዚህ በዚህን ጊዜ እሱ ማንን ነው ለማሳመን የሚሞክረው? He will try to convince the world he meant it፣ የምሩን መሆኑን እዚህ ጋር ዓለምን ወይም እኛን ተመልካቾቹን በተለይ የቼልሲ ደጋፊዎችን ለማሳመን ይሞክራል እንደማለት ነው። ስለዚህ ሙድሪክ he takes acclaim፣ ሙገሳውን ተቀበለ። Now አሁን ምን ያደርጋል? He will try to convince the world he meant it፣ የምሩን መሆኑን ለዓለም ምንድን ነው ለማሳመን ይሞክራል እንደማለት ነው። ስለዚህ እናንተ "I meant it" ብላችሁ ከምታወሩ ከሆነ የምሬን ነው ማለታችሁ ነው። በዚህን ጊዜ የምሩን መሆኑን፣ ምክንያቱም በጣም የሚያምር ጎል ነው ያገባው እና pass ለማድረግ ሞክሮ ነው እያሉ እነሱ ሲከራከሩ ነበር ጋዜጠኞቹ። ጎሉን ለማግባት ሳይሆን he was trying to cross the ball to one of his teammates፣ ለቡድን አጋሮቹ ለማቀበል እንጂ። ስለዚህ that's why I think that's why he said he will try to convince the world he meant it። ከዛ ግን አሁን እንደዛ ማድረጉ ምንድን ነው ይለናል? It's immaterial ነው ይለናል። የሆነ ነገር እናንተ it's immaterial ብላችሁ የምታወሩ ከሆነ ያ ነገር ምንም ጥቅም የለውም ማለታችሁ ነው። ስለዚህ immaterial የምንላቸው ነገሮች ጥቅም አልባ ናቸው። እናም በዚህን ጊዜ whether he did or not፣ አረገም አላረገም፣ አሳመነንም አላሳመነንም ጎሉን ለማግባት መሞከር አለመሞከሩ፣ because ዋናው ነገር ምንድን ነው? ጎሉ መግባቱ አይደለም። እስካሁኑ ሰዓት ድረስ እስከ 76ኛው ደቂቃ ድረስ ቼልሲዎች አርሰናልን 2-0 እየመሩ ነበረ። ከዛ ግን ዴክላን ራይስ ውሎ ይግባ ያው የመጀመሪያውን የአርሰናል ጎል ለማስቆጠር ቻለ። ስለዚህ በዚህን ሰዓት ላይ ጋዜጠኛው ምን በማለት ነው የገለጸው? The ball was given away to Rice። ስለዚህ እናንተ የሆነ ነገር if you give it away አሳልፋችሁ ሰጣችሁ እንደማለት ነው። ስለዚህ ለራይስ አሳልፎ የሰጠው ማን ነው? እዚህ ምስሉ ላይ አይታየንም። ለማንኛውም በረኛው አሁን እዚህ አካባቢ ነው ያለው እና እኔ ሲመስለኝ እዚህ ጋር የቼልሲው ተጫዋች ይታያችኋል። ለእሱ ኳሱን ለማቀበል የሞከረ ይመስለኛል። በረኛው አሁን እዚህ ካለመታየቱ በፊት እዚህ አካባቢ ነበረ እና ኳሱን እዚህ ጋር ላለው ለቼልሲ ተጫዋች ለማቀበል ሲሞክር አልፎት እዚህ ጋር ይጣል አይደለ? እና ዴክላን ራይስ ይኸውና ዴክላን ራይስ እዚህ ጋር ከመሆኑ በፊት ከዚህኛው የቼልሲ ተጫዋች ኋላ ነበረ። ከዛ እሱን አልፎት መጥቶ ነው እዚች ኳስ ላይ ደርሶ የመጀመሪያውን ጎል ለአርሰናል ያስቆጠረው። ስለዚህ the ball was given away to Rice፣ ያው ለራይስ አሳልፎ ሰጠው። Now አሁን we've got a game፣ አሁን ጨዋታ አገኘን እያለን ነው። Now we've got a game ሲለን ወይም አሁን ጨዋታ አገኘን ብሎ ሲያወራ ጋዜጠኛው ምን ለማለት ፈልጎ ነው? ያው 2-0 ከመመራት 76ኛው ደቂቃ ላይ አርሰናሎች የመጀመሪያውን ጎል ስላገቡ this is going to be an interesting match፣ ይሄ በጣም ደስ የሚል በተለይ ለኛ ለተመልካቾች አዝናኝ ጨዋታ ስለሚሆን now አሁን we've got a game፣ አሁን ጨዋታ አገኘን እንደማለት ነው። ምርጥ ጨዋታ ካሁን በኋላ እናያለን ብለን ትርጉሙን ልናስበው እንችላለን። So the ball was given away to Rice። ስለዚህ ኳሱን ራይስ ከማግኘቱ በፊት እንዴት እንዴት አድርጎ ነው ያገኘው ወይም ደግሞ ወደ ኳሱ የሄደበትን ሁኔታ ነው አሁን የምንመለከተው። ስለዚህ እዚህ ጋር ምን ይለናል? He pounced ይለናል። እናንተ ለምሳሌ pounce ካረጋችሁ ዘለላችሁ ወይም ደግሞ የሆነን ነገር ለማግኘት ወይም ያንን ነገር grab ለማድረግ ለመውሰድ በፍጥነት ተንቀሳቀሳችሁ እንደማለት ነው። ስለዚህ እዚህ ጋር ራይስ እዚህ ጋር ይታያችኋል አይደለ? ይሄኛውን የቼልሲውን ተጫዋች በፍጥነት አልፎት ሄዶ እዚህ ምኑን ለመያዝ ነው ሄደው? እቺን ኳስ ለመያዝ ነው ሄደው። ስለዚህ pounce ሲያደርግ ወይም ደግሞ በፍጥነት የተንቀሳቀሰው በምን አይነት መልኩ ነው? With poise ነው። ስለዚህ የሆነ ነገር ሰዎች with poise አረጉ ከተባለ በመረጋጋት ወይም ደግሞ ሳይደነባበሩ እንዳረጉት ነው የሚገልጸው። Rice pounced with poise ሲለን ራይስ በፍጥነት የተንቀሳቀሰው በተረጋጋ ሁኔታ ወይም ደግሞ በተረጋጋ መልኩ መሆኑን ነው የሚገልጽልን። He pounced with poise ያለበት ምክንያት። ስለዚህ ያው አሁን አርሰናሎች instead of being behind 2-0፣ 2-0 ከመመራት ይልቅ አሁን they're behind 2-1፣ 2-1 እየተመሩ ነው። Thanks to ዴክላን ራይስ፣ እድሜ ለዴክላን ራይስ ተብሎም ሊገለጽ ይችላል። ይሄ ራይስ ያገባው ጎል ያው እስካሁን እንደተመለከትነው ሳንቼዝ ወይም ደግሞ የቼልሲው በረኛ በሰራው ጥፋት ምክንያት መሆኑን ተመልክተናል። ስለዚህ በእሱ ጥፋት ምክንያት ስለሆነ ይህ ጎል የገባው ለሳንቼዝ ምንድን ነው የሚሆነው? Embarrassment ነው። ስለዚህ embarrassment አሳፋሪ ነገር ተብሎ ሊተረጎም ይችላል። ስለዚህ ሳንቼዝ ለምሳሌ embarrassed ሊል ይችላል፣ አፍሬያለሁኝ እንደማለት ነው። ለአርሰናል ግን ምንድን ነው? Uplift for Arsenal ይለናል። ይሄኛው የአርሰናልን መንፈስ ያነቃቃ ነው። ምክንያቱም 2-0 ሲመሩ ነበር። አሁን ከ2-0 2-1 ሆነዋል። So it's embarrassing for Sanchez፣ ለሳንቼዝ ወይም ደግሞ ለቼልሲው በረኛ አሳፋሪ ነው የሚሆነው። ለአርሰናሎች ግን it will uplift their spirit፣ ለእነሱ ግን መንፈሳቸውን ያነቃቋል ወይም ያጠነክረዋል እንደማለት ነው። ደስተኛ ስሜት ውስጥ የሚከታችሁ ነገር ያንን ነገር uplift አድርጎኛል ብላችሁ ልታወሩ ትችላላችሁ። አሁን ጭራሽ ትሮሳርድ ሁለተኛውን ጎል አገባ። ስለዚህ ምን ማለት ነው? ሁለቱ ቡድኖች አቻ አይደሉ? Arsenal are level ይለናል። ሁለት ቡድኖች አቻ ናቸው ከተባለ፣ they're level ከተባለ አቻ ናቸው ማለት ነው። ስለዚህ level ሲባል ባዶ ለባዶ ሊሆን ይችላል፣ አንድ አቻ ሊሆን ይችላል። በዚህን ጊዜ ውጤቱ ስንት ነው? It's 2-2. So አርሰናሎች they are level. They were behind 2-0, 1-0 ሲመሩ ነበረ። Then they were behind 2-1, 2-1 ሆኑ። Then a remarkable escape and there are 6 minutes left to snatch more ይለናል። እናንተ የሆነ ነገር snatch ካረጋችሁት፣ ያንን የሆነ ነገር snatch ካረጋችሁ ያንን ነገር ቀማችሁ ተብሎ ሊተረጎም ይችላል። ስለዚህ አርሰናሎች ያው የቼልሲዎችን ድል አይደለ የቀሙት? ምክንያቱም ቼልሲዎች 2-0 ሲመሩ ነበረ። 2-0 አሸነፉ ሲባል አርሰናሎች ከኋላ ተነስተው 2 አቻ ሲሆኑ ቼልሲዎችን 2 ነጥብ አይደለ የቀሟቸው። ስለዚህ ያንን ነገር snatch አረጓቸው እንደማለት። ለምሳሌ okay ለእኛ እንዲገባ ለምሳሌ ስልካችንን ስንሰረቅ መንገድ ላይ የሆነ ሌባ መንትፎን ከሄደ snatch አረገን ብለን እንገልጻለን። ስለዚህ መነተፏቸው አይደለ ቼልሲዎችን እና it's remarkable escape ነው ይለናል። እናንተ escape ካረጋችሁ አመለጣችሁ እንደማለት ነው። ስለዚህ አርሰናሎች ሽንፈትን remarkable ወይም ደግሞ አስደማሚ፣ impressive በሆነ ወይም በሚያስደምም መልኩ ያንን ሽንፈት እንዳመለጡ ነው የሚገልጸው። And there are 6 minutes left፣ 6 ደቂቃ ይቀራል። ምን ለማድረግ? To snatch more፣ ተጨማሪ ለመቀማት፣ ተጨማሪ ነጥብ ለመቀማት። ምክንያቱም ቼልሲዎች 2-0 ሲመሩ ቆይተው ከዛ 3 ነጥብ ነበራቸው ቼልሲዎች። አሁን 2 አቻ ሲሆኑ 2 ነጥብ ቀምተዋቸዋል አይደለ? አሁንም ቼልሲዎች የሚጋሩትን 1 ነጥብ ለመቀማት 6 ደቂቃ ይቀራል ማለቱ ነው። So 6 minutes left to snatch more፣ ተጨማሪ ነጥብ snatch ለማድረግ አርሰናሎች 6 ነጥብ ይቀራቸዋል። Or there are 6 minutes left to this game. Actually በዋናው በመደበኛው ሰዓት 6 ደቂቃ እንደሚቀር ነው የሚገልጸው። ለምሳሌ 5 ደቂቃ ቀርቶ ቢሆን ኖሮ 5 minutes left ይለናል። Left ግራ የሚልም ትርጉም አለው። ግን በሰዓት ለምሳሌ 1 hour left የምትሉ ከሆነ አንድ ሰዓት ይቀራል። 2 hours left 2 ሰዓታት ይቀራሉ እንደማለት ነው። So that was a remarkable escape and there are 6 minutes left to snatch more points from Chelsea. ስለዚህ that is the stuff of genuine contenders ይለናል። አሁን አርሰናሎች ያው አንዳንድ ሰዎች ይጠራጠራሉ they're not real contenders or genuine contenders አይደሉም ብለው። እናንተ contender ናችሁ ከተባለ ተወዳዳሪ ናችሁ እንደማለት ነው። ስለዚህ title contender ወይም ደግሞ የዋንጫው ተፎካካሪ ናቸው ወይ? ያው የትላንቱ performance ኣቸው የሚያሳየው ያንን ነው። That is the stuff of genuine contenders። እናንተ ለምሳሌ የሆነ ነገር genuine ነው የምትሉ ከሆነ እውነት ነው እንደማለት ነው። ለምሳሌ ወርቅ ስትገዙ ያ ወርቅ genuine ነው የምትሉ ከሆነ የምር ወርቅ ነው ማለት ሲያዩት ወርቅ ይመስላል። Artificial ም ወርቅ አለ አደለ? ልክ እንደዛ ያ ወርቅ genuine ነው የምትሉ ከሆነ የምርም ወርቅ ነው፣ ወርቅም ይመስላል የምርም ወርቅ ነው እንደማለት ነው። ስለዚህ genuine contenders ናቸው ሲለን የምርም ተፎካካሪዎች ወይም ዋንጫውን ለመብላት የምርም ከቼልሲ ጋር ሳይሆን ከሲቲ ጋር ተፎካካሪዎች ናቸው ማለት ነው። ከዛ በተጨማሪ ሰዎች ስሜታቸው genuine ነው የምትሉ ከሆነ አስመሳዮች አይደሉም። ለምሳሌ የሆኑ ሰዎች ለእናንተ የሆነ ነገር የሚያወሩላችሁ ከሆነ genuine ናቸው ብለን ካወራን ስለነዛ ሰዎች ስሜታቸው ወይም የሚያወሩት ነገር ልክ ነው፣ እንዳወሩት ነው ማለታችን ነው። ለማንኛውም በዚህን ጊዜ that is the stuff of genuine contenders የምር ተፎካካሪዎች የሚያደርጉት ድርጊት ነው ማለቱ ነው። Because that is the stuff of genuine contenders. So through Chelsea's eyes, perhaps the one that got away, but for Arsenal it is the point to the most sumptuous shot ይለናል። ይሄ it's a bit long, a bit long ሳይሆን በጣም ረዥም አረፍተ ነገር ነው፣ ግን punctuation ኑን እርሱት በነገራችን ላይ። ለማንኛውም የሆነ ነገር through የሆነ ነገር ሲሆን through Chelsea's eye ሲለን በቼልሲ አይን ማለቱ ነው። ስለዚህ እንደ ቼልሲዎች ምንድን ነው perhaps ምናልባት the one that got away ይለናል። ለምሳሌ ሰዎችን he got away, she got away ብለን የምናወራ ከሆነ አመለጡ ወይም ጠፉ ማለታችን ነው። ያው ያመለጡት እናንተ አማራችኋቸው ሊሆን ይችላል። በዚህን ጊዜ ግን ይህ ጨዋታ it is the one that got away ያመለጠ ጨዋታ ነው ተብሎ ሊገለጽ ይችላል። በማን አይን? Through Chelsea's eye፣ በቼልሲዎች አይን ያመለጠ ነው ተብሎ ሊተረጎም ይችላል ማለታቸው ነው። ምክንያቱም ቼልሲዎች 3 ነጥብ ይዘው መውጣት ይችሉ ነበረ but they did not። ስለዚህ አመለጣችሁ አይደለ? ያ ነጥብ it is the one that got away.
But ይለናል። ነገር ግን for Arsenal፣ ለአርሰናል ምንድን ነው? It is the point፣ point ያው አንድ ነጥብ ይዘው አይደል የወጡት? It is the point to the most sumptuous shot ይለናል። የሆነ ነገር sumptuous ነው ብለን የምንገልጽ ከሆነ በጣም ደስ የሚል የሚደነቅ ነገር ነው ማለታችን ነው። እና ለምሳሌ ልብስ ከሆነ ያንን ልብስ ታዩትና በጣም ታደንቁታላችሁ። Sumptuous ነው ብላችሁ ትገልጹና ከዛ ግን ያንን ልብስ sumptuous ነው ብላችሁ ስለገለጻችሁ ስታዩት እንደው ውድ ይመስላል ማለት ነው። ስለዚህ አርሰናሎች ይህንን አንድ ነጥብ ይዘው መውጣታቸው sumptuous ነው ብሎ እየገለጸልን ይመስለኛል። ለማንኛውም እንደዛ ነው phrase ኡን interpret ያደረግኩት። Now that you guys know the meaning of sumptuous፣ sumptuous የሚለውን ትርጉሙን ስለምታውቁ maybe ሌላ interpretation ካለ ልትነግሩኝ ትችላላችሁ። ስለዚህ Chelsea seemed safe until Declan Rice pounced on a goalkeeping error to halve Arsenal's deficit የሚለውን ነው የምንመለከተው። አሁን deficit ከሚለው ቃል እንጀምር። እናንተ deficit አለ የምትሉ ከሆነ ከገቢያችሁ ወጪያችሁ በዛ እንደማለት ነው። ይሄ ስለ ገንዘብ ስናወራ ነው። ስለዚህ ከምታገኙት ገቢ ከገቢያችሁ ይልቅ እዳ አለባችሁ ተብሎ ነው የሚተረጎመው። ስለዚህ በዚህን ሰዓት ላይ አርሰናሎች ዴክላን ራይስ እስኪያገባ ድረስ 2-0 እየተመሩ ነበረ። ስለዚህ ሁለት የግብ ዕዳ ነበረባቸው አይደለ? ስለዚህ Arsenal's deficit የሚባለው ሁለት የግብ ዕዳ ነበረባቸው እንደማለት ነው። ዴክላን ራይስ pounce አድርጎ ወይም ደግሞ ይሄ goalkeeping error፣ error ስህተት ማለት ነው። በረኛው በሰራው ስህተት ላይ እዚህ ጋር ዴክላን ራይስ ከኋላ ከዚህ ከኋላ መጥቶ ከዛ በኋላ እዚህ ኳሷ ላይ ዘሎ ይህንን የመጀመሪያውን ጎል ለአርሰናል ሲያገባ አርሰናሎች ከሁለት የግብ ዕዳ ወደ አንድ የግብ ዕዳ አልሄዱም። ስለዚህ የሁለት ግማሽ ስንት ነው? ሁለትን ስንከፍለው ለሁለት ስንከፍለው አንድ አይሆንም። ስለዚህ ከሁለት የግብ ዕዳ ያንን አርሰናሎች የነበረባቸውን የግብ ዕዳ ወደ ግማሽ አልቀነሰውም። ስለዚህ እዚህ ጋር ቼልሲዎች safe ነበሩ። ለምሳሌ እናንተ safe ነኝ ብላችሁ የምታወሩ ከሆነ ደህንነት የተጠበቀ ነው ማለታችሁ ነው። በዚህን ጊዜ ቼልሲዎች they seemed safe፣ safe የሆኑ ይመስል ነበረ። Until እስከ መቼ? Declan Rice pounced on goalkeeping error፣ ይሄ በረኛው በሰራው ስህተት ምክንያት ወይም ደግሞ goalkeeping የኳስ መረቡን የጎል መረቡ የኳስ መረቡ የጎል መረቡን በመጠበቅ በተሰራው ስህተት ላይ ዴክላን ራይስ ዘሎ ባገባው ጎል ያው የአርሰናል deficit ወይም ደግሞ የአርሰናል የግብ ዕዳ በግማሽ እንደቀነሰ ነው የሚገልጽልን ማለት ነው። I hope that makes sense። ይህ እስካሁን የለፈለፍኩት ነገር ትርጉም እንደሚሰጥ ተስፋ አደርጋለሁኝ። ለማንኛውም Chelsea seemed safe፣ ቼልሲዎች በቃ አሸንፈው ይወጣሉ ተብሎ ተጠብቆ ነበር። Until እስከ መቼ? Declan Rice pounced on goalkeeping error፣ በዚህ ጎሉን በመጠበቅ በተሰራው ስህተት ላይ ዴክላን ራይስ ዘሎ ባደረገው ነገር እና ዘሎ ያደረገው ነገር ምንድን ነው? የአርሰናልን የግብ ዕዳ በግማሽ በመቀነሱ ነው የሚል ትርጉም ሊኖረው ይችላል። እናም አሁን ደግሞ ስለ ሊያንድሮ ትሮሳርድ ጎል ነው የሚያገባው። ስለዚህ ሊያንድሮ ትሮሳርድ off the bench popped up blind side unseen by Chelsea's defenders and squeezed in an improbable equalizer ይለናል። ስለዚህ አሁን ሊያንድሮ ትሮሳርድ ምን አይነት ጎል ነው ያገባው? Equalizer ነው ያገባው። የአቻነት ጎል ነው ያገባው። ያ የአቻነቱ ጎል improbable ነው ተብሎ ይታሰብ ነበር። የማይሆን የማይመስል ነገር ነው። ስለዚህ እናንተ የሆነ ነገር ስለሆነ ነገር ስታወሩ it's improbable የምትሉ ከሆነ የሚሆን አይመስልም ማለታችሁ ነው። እና አርሰናሎች አቻ የሚሆኑ አይመስልም ነበረ። በቃ ቼልሲዎች አሸንፈው ወጡ ተብሎ ሲጠበቅ፣ ከዛ ግን ሊያንድሮ ትሮሳርድ off the bench ከተቀያሪ ወንበር መጥቶ popped up። ለምሳሌ የሆነ ሰው ቤታችሁ ላይ pop up ካረገ ተከሰተ እንደማለት ነው። ሳትጠብቁት መጣና pop up blindside ሰዎች እናንተ ለምሳሌ "I was blindsided" ብላችሁ ስታወሩ surprise ሆኛለሁ ወይም ደግሞ ያልጠበቅኩት ነገር ተከሰተ እንደማለት ነው። ስለዚህ ሊያንድሮ ትሮሳርድ ሳይጠበቅ ነው እዛ ቦታ ላይ የተከሰተው እና ሲከሰት he was unseen፣ አልታየም ነበር። በማ? He was unseen by Chelsea defenders፣ በቼልሲ ተከላካዮች አልታየም። And ምን አደረገ? Squeezed in፣ ጎሉን አገባ። Squeeze ያደረገው ወይም ደግሞ ያገባው ጎል ምን አይነት ጎል ነው? Improbable equalizer ነው። አርሰናሎች ያገቡታል ተብሎ ያልተጠበቀ የአቻነት ጎል ነው እንደማለት ነው። ሊያንድሮ ትሮሳርድ or the guy or the man who scored the equalizer, he came off the bench፣ ከተቀያሪ ወንበር መጥቶ popped up blindside፣ ሳይታሰብ ተከሰተ። Unseen by Chelsea's defender፣ የቼልሲ ተከላካዮች አላዩትም ነበር። And squeezed in an improbable equalizer፣ ያልታሰበ equalizer አገባ። ስለዚህ they must declare a truce ይለናል። ሚኬል አርቴታ tends only to settle for 3 points, but on an occasion close to home across the capital where they were trailing two, he will surely this time settle for one.
Another በጣም ረዥም አረፍተ ነገር። ስለዚህ ይህንን ቶሎ ለመጨረስ እሞክራለሁ። ስለዚህ እናንተ ለምሳሌ "Let's call a truce" ልትሉ ትችላላችሁ። እዚህ ጋር አሁን truce የምንለው ለምሳሌ ጦርነት ሊኖር ይችላል። ጦርነት ላይ እነዛ የሚዋጉት ሀገራት "Let's call a truce" የሚሉ ከሆነ እንስማማ ማለታቸው ነው። ስለዚህ ጭቅጭቅ ላይ ልትሆኑ ትችላላችሁ፣ ጸብ ላይ ልትሆኑ ትችላላችሁ። ከዛ የዛን ሰዓት ላይ "Let's call a truce" የምትሉ ከሆነ ጭቅጭቁም ጦርነቱም ይብቃን እንደማለት ነው። እና "They must declare a truce" ሲል በቃ እዚህ ጋር ጨዋታውን ማቆም አለባቸው ተብሎ የሚል ትርጉም ሊኖረው ይችላል። ከዛ አሁን ስለ ሚኬል አርቴታ ወይም ስለ አርሰናሉ በረኛ ነው የሚያወራው። ሚኬል አርቴታ tends only to settle for 3 points። ይሄ ባጭሩ ሲተረጎም በቃ ሚኬል አርቴታ ከ3 ነጥብ ውጪ አይቀበልም እንደማለት ነው። እና if you settle for something ያንን ነገር ተቀበላችሁት ወይም accept አደረጋችሁት ተብሎ ሊተረጎም ይችላል። እና ሚኬል አርቴታ ከ3 ነጥብ ውጪ ወይም ደግሞ ቡድኑ ከማሸነፍ ውጪ ሌላ መስሚያው ጥጥ ነው እንደማለት ነው። But ነገር ግን on an occasion close to home across the capital፣ እነዚህ ቼልሲም አርሰናልም የለንደን ወይም የእንግሊዝ ዋና ከተማ ቡድኖች አይደሉ? እዚህ ዋናው ከተማ ላይ በሚደረገው ጨዋታ ላይ፣ across the capital፣ capital ያው capital city ዋና ከተማ እንደማለት ነው። እና ካፒታሉ ላይ ወይም ዋናው ከተማው ላይ በሚደረግ ጨዋታ ላይ ግን where they were trailing፣ trail ማድረግ ማለት አንደኛ ከኋላ መከተል ተብሎ ሊተረጎም ይችላል። አንድ ቡድን ደግሞ trail እየተደረገ ነው ከተባለ ደግሞ እየተሸነፈ ነው እንደማለት ነው። እና they were trailing by two፣ በሁለት ጎል እየተመሩ ወይም እየተሸነፉ አልነበረም? እና በእንደዚህ አይነት ሁኔታ ላይ he will surely በእርግጠኛነት this time በአሁን ሰዓት settle for one። ስለዚህ አርቴታ ከ3 ነጥብ በቃ ከ3 ነጥብ ውጭ ደስ አይለውም ተብሏል አይደለም? በዚህን ጊዜ ግን he will settle for one፣ አሁን ግን በቃ አንድ ነጥብ ይመስጠዋል ወይም አንድ ነጥብ ይመቸዋል እንደማለት ነው። ምክንያቱም 3 ነጥብ የሚያገኝበት ሁኔታ ላይ አልነበረም። Because his team የእሱ ቡድን፣ his team or Arsenal, they were trailing by two፣ በሁለት ጎል እየተሸነፉ ነበር። ስለዚህ አሁን now he will surely this time settle for one point። እናም Arsenal have clawed their way back up ይለናል። በቅድሚያ claw ከሚለው ቃል እንጀምር። Claw ምን መሰላችሁ? ለምሳሌ ድመቶች አሉ አደለ? ከዛ የድመቶች ጥፍር አለ አደለ? ያ claw ተብሎ ሊገለጽ ይችላል። ከዛ claw ማድረግ ማለት ደግሞ እንደ ግስ ስንጠቀመው መቧጠጥ ማለት ነው። እና ለምሳሌ ድመቷ "The cat clawed me" ብላችሁ ልትገልጹ ትችላላችሁ። ድመቷ ቧጨረችኝ ወይም ቧጠጠችኝ እንደማለት ነው። እና አርሰናሎች 2-0 ሲመሩ ቆይተው 2 አቻ ሲወጡ ወደ 2 አቻ ለመውጣት፣ ያው መጀመሪያ ሲመሩ ከታች እንደነበሩ አስቡት። ያው ሁለት እዚህ ጋር፣ ከዛ አርሰናሎች 0፣ ከዛ ወደ ላይ to claw their way back up ቧጠው እንደወጡ ነው የሚገልጸው። I hope that makes sense again። ስለዚህ በዚህን ጊዜ አርሰናሎች have clawed their way back up፣ ወደ ላይ ቧጠው ነው የተነሱት እንደማለት ነው። Well, it was not an easy game፣ ቀላል ጨዋታ አልነበረም ለነሱ። ለማንኛውም ዋናው ዓላማችን እንግሊዝኛውን መማር ስለሆነ Arsenal have clawed their way back up። እናንተ ለምሳሌ "Have clawed my way back up" ካላችሁ ቧጣችሁ ወይም ደግሞ በቃ በጣም ጥራችሁ ግራችሁ እዛ ደረጃ ላይ እንደደረሳችሁ ነው የምትገልጹት። They remain unbowed in the Premier League ይለናል። ይሄ ምን ማለት ነው? አርሰናሎች አሁንም በፕሪሚየር ሊጉ አንገታቸውን አልደፉም የሚል ትርጉም ሊኖረው ይችላል። ስለዚህ እናንተ ለሰዎች bow የምታደርጉ ከሆነ፣ ለምሳሌ በአክብሮት ኖር ስንል ጎንበስ እንላለን አይደለም? በዚህ ጊዜ ለምሳሌ ሊያንድሮ ትሮሳርድ እንደምትመለከቱት ቀና ብሏል፣ bow down አላረገም። ስለዚህ they remain፣ ለምሳሌ remain ማለት ባላችሁበት ቦታ መቆየት ተብሎ ሊተረጎም ይችላል። ስለዚህ አርሰናሎች they remain unbowed፣ አንገታቸውን አሁንም አልደፉም። ምን ላይ? In the Premier League, because አሁንም they're still unbeaten፣ አሁንም ያልተሸነፈው ብቸኛ ቡድን አርሰናል ነው። I'm not really sure፣ ግን በአርሰናል ጊዜ they remain unbowed in the Premier League፣ እስካሁን ድረስ አንገታቸውን ያልደፉት አርሰናሎች ናቸው። ምክንያቱም they're still unbeaten፣ እስካሁን ያልተሸነፉ ቡድኖች ስለሆኑ they remain unbowed in the Premier League፣ በፕሪሚየር ሊጉ አንገታቸውን ያልደፉት አርሰናሎች መሆናቸውን ነው የሚገልጸው። ግን ለምሳሌ ሰዎች አንዳንዴ "Take a bow" ሊሏችሁ ይችላሉ። አጎንብስ ወይም አንገትህን ድፋ ማለታቸው ነው። የአርሰናል ደጋፊዎች መቼስ ከሽንፈት ይሄ ይሻላል። ስለዚህ congrats። I hope you guys enjoyed today's video። የዛሬውን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። See you tomorrow። የነገ ሰው ይበለን።